ጠቅላይ ሚኒስትር አብይ አህመድ በሶማሌ ክልል በድርቅ ለተጎዱ ዜጎች እየተደረገ ያለው ድጋፍ ተጠናክሮ እንደሚቀጥል ገለጹ። በጠቅላይ ሚኒስትር አብይ አህመድ የተመራ የልዑካን ቡድን በሶማሌ ክልል በድርቅ የተጎዱ አካባቢዎችንም ጎብኝቷል። ጠቅላይ ሚኒስትር አብይ አህመድ ድርቁ በሰዎች ሕይወት ላይ ጉዳት አለማድረሱን ጠቅሰዋል።
በተወሰኑ ክልሎች ጠንከር ያለ ድርቅ አጋጥሞናል። በሰሜን ካለው ግጭት በተጨማሪ በድርቁ ምክንያት የሚፈናቀሉ ወገኖቻችን አሉ። ይህ ድርቅ ባለፉት ዓመታት ካየነው ጠንከር ያለ ድርቅ ነው። ነገር ግን መልካሙ ዜና በሁሉም አካባቢ በርከት ያለ ቁጥር ያላቸው ከብቶች የተጎዱ ቢሆንም የሰው ሕይወት እስካሁን ባለው ሁኔታ ድርቁን ተከትሎ የተጎዳ ሰው አለመኖሩ ይሄ እጅግ ተስፋ የሚሰጥና የሚያስደስት ሲሆን፣ በከብቶች የደረሰውን ጉዳት ደግሞ ለመቀነስ ለማቆም በሚቀጥሉት ጊዜያት ይህ ችግር እየበለጠ እየተባባሰ እንዳይሄድ በመንግስት በኩል ሊሰሩ የሚገባቸውን ስራዎች ከህዝባችን ጋር በመመካከር በመደጋገፍ ለመስራት እድል ሊሰጥ ነው የመጣ ነው።
ድርቁ ከውሃ እጥረት ጋር የተያያዘ በመሆኑ በቀጣይ መንግስት የውሃ መሰረተ ልማቶችን በማልማት ችግሩን ለመፍታት ይሰራልም ብለዋል።
Lowland አካባቢ ያሉ የህብረተሰብ ክፍሎች የሚደርስባቸው ዋናው ችግር ከውሃ ጋር የሚያያዝ ስለሆነ ውሃን እንዴት አድርገን manage እናድርግ ለሚል ተቋም ፈጥረን ሰፋ ያለ ስራ ጀምረናል። ይህ ተጠናክሮ ሲቀጥልና ውሃን የምንጠቀምበት የምናስተዳድርበት መንገድ ሲሻሻል አሁን የገጠመን ችግር እየተፈታ የሚሄድ ይሆናል።
በድርቅ የተጎዱ ዜጎችን አስፈላጊውን የሕክምናና መሰል ድጋፍ መንግስት በተጠናከረ ሁኔታ እንደሚያቀርብም ገልጸዋል።
ዋነኛ የመንግስት ትኩረት ሰው በድርቁ ምክንያት ህይወቱ እንዳያልፍ መከላከል ነው። መድኃኒት እያቀረብን ነው፣ ይበልጥ እናቀርባለን። በቦቴ ውሃ በስፋት እያቀረብን ነው። ይህን በተጨማሪ እንዲቀርብ እናደርጋለን። የእህል መኖ በተለይ ደግሞ ለከብቶች እንዲሁም ተፈናቅለው እዚህ አካባቢ ላሉ ሰዎች የሚቀርብበት ሁኔታ የተጀመረውን አጠናክረን እንቀጥላለን። እጅ ለእጅ ተያይዘን በርትተን ከሰራን በእርግጠኝነት ይህም ችግር እንደሌላው ችግር ይታለፋል።
ይህንን አስቸጋሪ ሁኔታ ለማለፍም ሁሉም ሊተባበርና ሊደጋገፍ እንደሚገባም ጠቅላይ ሚኒስትር አብይ አህመድ ገልጸዋል።
ዋናው ነገር መተሳሰብ፣ ዋናው ነገር በጋራ መቆም፣ ዋናው ነገር መደመር ነው። የትኛው አካባቢ ችግር እንደሚያጋጥመው አይታወቅም። ግማሹ በፖለቲካ፣ ግማሹ በስልጣን ጥያቄ፣ ግማሹ በዝናብ ጥያቄ ከሚባላ እየተጋገዝን ተደጋግፈን አሁን ያለብንን ፈተና ማለፍ እንድንችል ህዝባችን በተለመደው መንገድ መተባበር፣ ህይወቱን ለማሻሻል ደግሞ ጥረት ማድረግ ይኖርበታል። መንግስት በቅርበት ከእናንተ ጋር ሆኖ ይህንን ፈተና እንወጣለን። ከጥቂት ወራት በኋላ በተሻለ ዜና ተቋቁማችሁ መጥቼ የማያችሁ ይሆናል።